ጨዋታ። ደራሲ ብርሃን ዳኘ። በሰማይ ያስገመገመው ደመና የክረምቱን ኃያልነት አብስሯል። ቁልሎቹ ጠቁረው ተንጠልጥለው እያለፉ እያለፉ በሰማዩ ላይ ይታያሉ። የሚዘንበው ዝናብ አዲስ አበባን አርሷታል። በከተማዋ መንገዶች ሰዎች ችምችም ይላሉ የችቦ እስር ይመስል። ከዚያ አንድ ወይ ሁለት ተነጥለው ሲወጡ መጠነኛ መተራመስ ይታያል። እንዳልነበረ ሆኖ የተሰበሰበው የሚበተነው ከመሃል የሚገኘው ያፈተለከ እንደሆነ ነው። ንግስቱ እንዳጣ ንብ ዥው ይላል። ይህ የመንገድ ላይ ትርኢት ምን መጣ ምን መጣ እያሰኘ አጠያየቀ ያልሰማውን። ፈጣን አዲሱ ፈጣን ሎተሪ ነው የመጣው። ታዲያስ እርሶስ ተጋፍተው አይሞክሩም? መልሱ ማግባቢያ ሆነ። ይሞክሩት፣ ፈጣን ሎተሪ ችግር አባራሪ ተብሎ ተገጠመ። የመንገድ ላይ ትርኢቶች መመልከት ሲበዛ ያስደስተኛል። የሚሰማኝን መናገሬ ወሬኛ ያሰኘኝ ይሆን? ቢሆንም አንዳንድ ለአደጋ የሚሰጡ አጋጣሚዎች አይታጡም። ዝርፊያ፣ ድብድብ፣ ሌሎችም። እነዚህንና ኤሌክትሪክን በሩቅ ማየት ነው ባይ ነኝ። ቆየት ቢልም አንድ አዛውንት ያጫወቱኝ ትዝ አለኝ። አቡነ ጴጥሮስ ሐውልት ወረድ ብሎ አንድ ቡና ቤት በረንዳ ላይ ቡና አዝዤ ቁጭ እንዳልኩ ነው። ሰውየው መጥተው እኔ የምጠቀምበት ጠረጴዛ የተጋሩት። ፊት ለፊታችን ወጪ ወራጁን እናስተውላለን። ከወደ ላይ በኩል ልጆች ቀድመው አዋቂዎች ለጥቀው ከመንገዳቸው እየወጡ ስብስብ አሉ። ከበው የሚመለከቱት የሆነ ነገር ያለ ይመስላል። አይ የዛሬ ሰው ሲሉ ንግግራቸውን ጀመሩ ሰውየው። ይቀጥሉ በሚል ስሜት ወደ ጎን አየኋቸው።
ይኸውልህ አንድ ጊዜ በራስ መኮንን ድልድይ በኩል ሳዘግም አሁን እዚህ እንደምታየው ድልድዩን አጣቦ ቁልቁል ወራጅ ወንዙን ይመለከታሉ። እኔም ምን ተፈጠረ ብዬ ለማየት በፍጥነት ገሰገስኩ። ሰዎቹ ተንሰፍስፈው ሲመለከቱ ከባድ አደጋ መሰለኝ። ወይ መኪና ተገልብጦ ወይ ሰው ወድቆ ይሆናል እያልኩ ድልድዩ ስደርስ መፈናፈኛም የለም። የሚተላለፈው መኪና ጥሩምባውን ይለቋል፣ መንገደኛው ይጋፋል። እንደምንም ተጋፍቼ ቁልቁል ብመለከት ለካ አንዲት ትንሽ ውሻ ገብታ ነው ያ ሁሉ ሰው የተሰበሰበው። ነደደኝ። አሁንም እዚህ የተሰበሰበው ቁም ነገር ፍለጋ አይምሰልህ በማለት ባለፈው የተቆጩበትን መልሰው በስሜታቸው ረጩት። እውነትም ያናዳል ብዬ በሐሳቤ የሰውየውን ቁጭት በመደገፍ አንገቴን ነቀነቅኩ። የሌሊቱን ባቡር የሚሳፈሩ ቀድመው ለመገኘት ልባቸው እንደቆመ በችኮላ ሲራመዱ ፈጣን ሎተሪ በአዲስ መምጣቱ የፈጠረውን የመንገድ ላይ ትርኢት እያሰላሰልኩ ለጋርን አልፌ አዘገምኩ። አረፍ የምልበት ቡና ቤት ፈልጌያለሁ። በአውቶቡስና ታክሲ ውስጥ፣ በቢሮዎች፣ በሆስፒታሎች፣ በቀበሌ ሕዝብ ሱቆች፣ በትምህርት ቤቶች ወሬው ይኸው ፈጣን ሎተሪ ነው። በ3 እና 5 ሴኮንድ አንድ ነገር ማወቅ አለማወቅ በራሱ ታላቅ ጉጉት ይፈጥራል። ሰው ደግሞ በተፈጥሮ ጉጉ ነው እና ፈጣን ሎተሪ ያጓጓል እያልኩ ሳወጣ ሳወርድ ብዙ እንግዶች የሌሉበት ቡና ቤት በጨረፍታ አይቼ ጎራ አልኩኝ። ታውቃላችሁ፣ ሰዎች የሚሰበሰብባቸው መዝናኛዎች የለየላቸው የንግድ መናኸሪያዎች ናቸው። ከጫማ አሳማሪው ሊስትሮ አንስቶ ጋቢ ወይም ውድ ጌጣጌጦች ሻጩ ድረስ ሁሉም ነጋዴ ናቸው። ከአንዱ ሌላው በማባበያ ብልጠቱ ይለያያል። ፊት የሰጡት የእግር ሹራብ አዟሪ ካልገዙኝ የሚለውን ያህል በቁጣ ብር የሚል የኦቾሎኒ ቸርቻሪ አለ። ሰዎች በቡና ቤት ሲጨምሩ ጫጫታው በረከተ። የሚካለበው አስተናጋጅ ወደ እኔ ቀርቦ እዚህስ አለኝ። በጦፈ ንግድ መሃል ፍጥነት ታግሶ የመጠበቅ ቦታ እንደሚወርስ ተገንዝቤ ቡና እንደወረደ ያለ ስኳር በማለት አዘዝኩት። ወዲያው የደረት ኪሴን ደባብሼ የሲጋራ ፓኮ አወጣሁ። ክብሪት ይዤ ለመለኮስ ስዘጋጅ ረዘም ያለ ልጅነት ያለው ጥቁር መነጽር ያደረገ ሰው ሲገባ እንደዋዛ ቀልቤን ወሰደው። ሕፃን ሴት ልጅ እፊት እፊቱ እያለች እጁን ይዛ ትመራዋለች። ፈጥና ወንበር ስባ ወጣቱን አስቀመጠችው። እሷም ከሌላ ወንበር ላይ በራሷ ተንጠራርታ ተቀመጠች። እግሮቿ ተንጠልጥለዋል። ስታወዛውዛቸው ትስቃለች። ንፍጧ ሲያስቸግራት ደግሞ በሰማያዊ ሸሚዟ ትጠርገዋለች። ሲጋራዬን ማግ ማግ አድርጌ ጢሱን ባፍና ባፍንጫዬ ስለቀው ቡልቅ ቡልቅ እያለ ወጣ። ወጣቱ አይነ ስውር ነው። በአቀማመጡ ከወገቡ ጀምሮ ቀጥ ይላል። ወደ የትኛውም የብርሃን ጭላንጭል ፊቱን አያዞርም። ቀስ እያለ መነጽሩን ወደ ላይ ገፋ ገፋ ያደርገዋል። እንዳያወልቅ መመለሱ ነው። ይኸው አለኝ ያዘዝኩትን ቡና ከጠረጴዛ ላይ ያኖረው አስተናጋጅ። ቡናውን ፉት ብዬ ወጣቱን አይነ ስውር አስተዋልኩት። እጁን ያፍተለትላል። ትንሿ ልጅ በበኩሏ በጣቶቿ ያዝ ጭብጥ ለቀቅ ታደርገዋለች። በእርግጥ ሁለቱ የሚመሳሰሉ ናቸው። እህቱ ትሆናለች ወይ ወጣቱ አጎቷ ሊሆን ይችላል። የእሱ ልጅ ብትሆንስ? መላምት ደረደርኩ። ከወጣቱ ገጽታ ብልጣብልጥነት ይነበባል።
ጎንበስ ብሎ ልጅቷን ሲያናግራት ትስቃለች። መልሰው አብረው ይስቃሉ። ትምህርትሽን ታጠኛለሽ ወይ? አዎ። ግን ደብተርሽን በደንብ አትይዥም ይባላል። ውሸት ነው፣ ውሸት ነው፣ ቀልድ ነው። እኔ በአንድ ደብተር ሁሉንም ትምህርት ስለምጽፍ ነው። ይህማ ስንፍና ነው። ለምን የየትምህርቱን ደብተር አትይዥም? ለእኔ የሚቀለኝ በአንድ ደብተር ሲሆን ነዋ። በኋላ ፈተና ሲመጣ እንዴት ማጥናት ትችያለሽ? እችላለሁ። አሁን ጌዲዮንን የእኛ ክፍል ተማሪ ብታየው ጭኑ ላይ በእስክሪብቶ ይጽፍና እቤት እገለብጠዋለሁ ይላል። እሱም ሰነፍ ተማሪ ነዋ። አብራችሁ ነው የምትቀመጡት? ወጣቱ ይስቃል። የልጅቷ ዓይን ቅብዝብዝ ይላል። በሌላ ጠረጴዛ ላይ የቀረበውን ኬክ፣ ለስላሳ፣ ሻይ ስትመለከት ምራቋ ተፈትልኮ ይወጣል። ይህ ልጅ ነገር። በዚህ ሁኔታ በዓይኗ ዙሪያዋን ትዞርና እኔ ጋ ስትደርስ ቆም ፈገግ ትላለች። ይህንኑ ደጋገመችው። ምናልባት ዓይኔን ስለተከልኩባት ይሆን? ወይም ትልቅ ኩይሳ የሚያክል ሰውነቴ አስገርሟት ይሆናል። አይነ ስውር መሆን ከዓለም መራቅ አይደለም። ስንት አለ አይደል አይናማ ግን ልቡ የታወረ፣ እያየ የማያስተውል፣ እየሰማ የማይገነዘብ። አይነ ስውር የአይኑን ብሌን አጣ እንጂ የመኖር፣ የመፍጠር፣ የመጠበብ ብሌኑን አላጣም። ልዩ ስልጠና፣ እንክብካቤና ማበረታታት ቢያስፈልገው ነው። ይህንኑ በህሊናዬ ሳውጠነጥን አይኔ ቀዘዘ። ቡናው ሊቀዘቅዝ ሆነና ፉት አልኩት። ሲጋራዬን ለመጨረሻ ጊዜ ሳብኩትና ተረኮስኩት። መልሼ ቡናውን ፉት ብዬ ጨለጥኩት። ወጣቱ ያዘዘውን ዳቦና ወተት የጨረሰው እያጣጣመ ነበር። እጁን ወደ ኪሱ ከቶ አንዲት አራት ማዕዘን የሆነች ወረቀት አወጣ። ለልጅቷ እጇን በዳበሳ ፈልጎ ሰጣት። በደንብ ይታየኛል፣ መለየት አላቃተኝም። ፈጣን ሎተሪ ነው። ለምን እንደሆነ አላቅም፣ ብቻ ገረመኝ። ምናልባት ባልነቃው የአእምሮዬ ክፍል የተቀበረው የተሳሳተ እምነት ብልጭ ብሎብኝ ይሆን? አይነ ስውር በአይን ታይቶ የሚደረገውን ነገር ሊመኝ አይችልም የሚል ጊዜ የሻረው ግምት ራሴን ታዘብኩት። ልጅቷ ጮሌ ነገር ነች። ፈጣን ፈጣን እያለች በጩኸት አካባቢዋን ቃኘች። ወዲያው በ10 ሳንቲም ጫፍ ትኬቱን መፋቅ ያዘች። ትስቃለች። ወጣቱ በእርጋታ ይጠይቃታል፣ ትመልሳለች። ሌሎች ሰዎች በልጅቷ ጩኸት ገልመጥ ገልመጥ አሉ። አራት ሆነው በርቀት ያለውን ጠረጴዛ የከበቡት ልጅቷ ላይ አይናቸውን ጥለዋል። ትንሽ ተነጋግረው ወጪ ገቢውን ይመለከታሉ። ይጨዋወቱና ዝም ሲሉ ጊዜ ለማሳለፍ የተቀመጡ ይመስላሉ። ልጅቷ ትኬቱን አንድ መስመር ስትጨርስ መሶብ ወርቅ፣ መሶብ ወርቅ አለች። ትልቁ የአሸናፊ የሚገኘው በመሶብ ወርቅ መሆኑን ማወቅ አለባት የሚል ሀሳብ መጣልኝ። እንደገና መሶብ ወርቅ አለች። ትጫወታለች አልኩ ባለማመን። ሆኖም ልቤ መደንገጡ አልቀረም። የቀራትን ፍቃ ስትጨርስ መሶብ ወርቅ፣ መሶብ ወርቅ ብላ ፍቅፋቂውን እፍ እፍ እያለች ጠረገችው። ሶስት መሶብ ወርቆች የማይሆነውን አንድ ያየችውን ስትደጋግም ይሆናል ብዬ አይኔን ወደ በሩ በወረውር የሰፈር ሽርኬ የመኑ ውልብ ሲል አየሁት። ለምን ጉዳይ ነበር ስፈልገው የከረምኩት? ክፋቱ ጉዳዩ ጠፋብኝ። ደግሞ ብቻዬን ከመሆን ተከትዮ ዞር ዞር ብልስ? መሯሯጡ መጣራቱ ይኸው እንዲሁ አደከመኝና ተውኩት። ጋሼ ሶስት መሶብ ወርቆች ስትለው ለወጣቱ ከሀሳቤ ነቃሁ። እንደ ልማዷ ዙሪያዋን ተመልክታ እኔ ጋር ስትደርስ ፈገግ ልጅቷ። ወጣቱ ደንገጥ ያለ ይመስላል። እስቲ እስቲ አላትና ትኬቱን ዳበሰው፣ መነጽሩን ወደ ግንባሩ እየገፋ። ጋሼ በቃ አሸነፍክ አለችው። ቁንጥንጥ እያልኩ ዘልዬ ነጥቂያት መመልከት ከጀለኝ። አይኔ አባበላት መሰለኝ ፍንጥር ብላ ወደ እኔ መጣች ልጅቷ። የሎተሪውን ትኬት አየሁት። ሶስት መሶብ ወርቆች ተዘባርቀው ይገኙበታል። በጣቴ አሸት አሸት አደረኩት። ያው ነው። አይኔን ማመን አቃተኝ። ክው አልኩ። ልቤ እየዘለለ እየዘለለ ሰውነቴን ወዘወዘው። ትኬቱን ስመልስላት እጄ እንዳይንቀጠቀጥ ብጠነቀቅም አልቻልኩም። ወደ ወጣቱ ተመልሳ ጋሼ በቃ ገንዘብ ታገኛለህ አለችው። ተይ እውነቱን ተናገሪ አላት በከፊል መጓጓት ወዲህ ያለማመን ጥርጣሬ ተደባልቀውበት። እውነት እውነት ሶስት ነው፣ ለሰው አሳይቻለሁ። ከወዲያ አራት ሆነው ከተቀመጡት መካከል ዝልዝል ያለ ኮት የለበሰው ቀጭን ሰው አንቺ አንቺ ልጅ ነይ እስቲ አምጪው አላት። ልጅቷ አላመነታችም። አይን አይኑን እያየች ሰጠችው። ተመለከተው። ቀጥሎ ለጓደኞቹ አሳያቸው። አንዱ ራሱን ይይዛል፣ ሌላው ኡኡ ለማለት የተዘጋጀ ይመስላል። በደፈናው አድናቆት ረብሿቸዋል። ፍሪቲ ፍሪቲ በማለት አይነ ስውሩ ሲጣራ ልጅቷ መለስ ብላ አናገረችው። የልጅቷን ስም ያስኩት። ፍሪቲ ብዙም ሳትቆይ ትኬቱን ከቀጭኑ ሰው ተቀብላ ወደ መቀመጫዋ ስትመለስ አገላብጣ አየችው። ጋሼ መሶብ ወርቆቹ ሁለት ሆነዋል። ቅድምስ መች በደንብ አየሽው? አይቼው ነበር፣ አይቼው ነበር፣ አይቼዋለሁ። ሶስት ነበር፣ አሁን ሁለት ብቻ። እውነት ተናገሪ ያላልኩሽም? በይ ተነሽ እንሂድ። በቁጣ። እውነቴን ነው አባቴ ይሙት። በደንብ አላየሹም፣ እንሂድ ብሎ ጠረጴዛውን ገፋ ገፋ አደረገው። ፍሪቲ ብስጭት ብላ ከንፈሯን ጣለች። አይኗን ፊት ለፊት ካለው ግድግዳ ላይ ወርውራ ተገተረች። አንዳች ነገር ራሴን መታኝ። ልቀበለው የማልችለው ማጭበርበር አይኔ ስር ሲፈጸም ማየት ለሕሊናዬም እምቢ አለኝ። በምን ተአምር ትኬቱ ላይ የነበረው ይለወጣል? ድፍን ያለ ጥያቄ ሆነብኝ። የሆነ ስሜት ከውስጤ ገንፍሎ ይነዝረኝ ጀመር። ፍሪቲ ነይ! ጩኸት ያልታወቀኝም። ወጣቱ አይነ ስውር ከመቀመጫው እየተንቀሳቀሰ በዳበሳ ሊይዛት ሲል በራ ወደ እኔ መጣች። ፍሪቲ ምን ሆንሽ? አልኳት ጎንበስ ብዬ። አንዷ መሶብ ወርቅ ጠፋችብኝ፣ ቅድም አይተዋል ነበር፣ አንዷ የለችም ስትል እንቧን ዱብ ዱብ ይላል። ሶስት ያለው አይደል የማያሸንፈው? አሁን በቃ ጋሽ የተሸነፈ አይደል? ሲያሳዝን። ሳቅ ይተናነቃታል። ቀና ስል ያ ቀጭን ሰውዬ ጓደኞቹን ለመሰናበት ቆሞ እጁን ሲዘረጋ አየሁት። ብርክ ያዘኝ። የደም ዝውውሬ የተፋጠነ ቢመስለኝም የመደንዘዝ ያህል እግሬ ተሳሰረብኝ። አይዞሽ ብዬ ከፊት የሎተሪውን ትኬት ተቀበልኳት። ቅድም ሶስት ሆኖ ባይኔ ያየሁት አሁን በተአምር እንዴት ሁለት ሊሆን ይችላል? ምንም ሳላወላውል ወደ ቀጭኑ ሰውዬ አመራው። ለመውጣት አንድ ሁለት እርምጃ እንደተራመደ ደረስኩበት። ተፋጠጥን። የልጅቷን ትኬት ተለውጦባታል መሰለኝ። የቀድሙና ያየሁት የተለያየ ነው። ራሴን አረጋግቼ ልጠይቅ ብልም የፈነዳብኝ ስሜታዊ ግንፍልነት መግታት አልቻልኩም። ሳፈጥበት ሰውየው ቀስ እያለ ወደ ኋላ ተመለሰ። ከነበረበት ወንበር ላይ ተቀመጠ። አንተ ምንድን ነህ? ተቀብያት ካየሁት በኋላ መልሼላታለሁ አለኝ። ግንባሩ ላይ ያለውን የደም ስር እንደ ውሃ ቱቦ አብጧል። የወንድሜ ልጅ ነች። ይህን አይነ ስውር ወደ ቤቱ የምታደርሰው እሷ ነች። ቅድም ትኬቱን ይዛ ስትጫወት ለአንተም አሳይታ ነበር። አይቻለሁ። ሶስት የነበረው መሶብ ወርቅ በተአምር ሁለት ሊሆን አይችላል። አፌ እንዳያመልጠኝ በእልህ ተናገርኩት። ሰው ሁሉ ያፈጠጠበት መሰለው። ጓደኞቹ አልተነፈሱም። ፍሪቲ ከስሬ ቆማ አንጋጣ ታየኛለች። በሰማያዊ ሸሚዟ ትናፈጣለች። አይነ ስውሩ ወጣት ፍሪቲ ፍሪቲ ነይ ነው የምልሽ፣ ነይ እንሂድ አንቺ ዘዋሪ አላት በቁጣ። እኔ ቀጭኑ ሰውዬ ላይ እንዳፈጠጥኩበት ስለሆነ እሱና ጓደኞቹ አይነ ስውሩ ወጣት የተናገረውን አልሰሙም። የልጅቷ ትኬት ሶስት መሶብ ወርቆች እንዳሉት አይተሃል። መጀመሪያ እኔ ነኝ በአይኔ ያየሁት። ምናልባት እዚህ የተለዋውጦባት ከሆነ እንዲመልስላት ነው አልኩት። ንዴት እየጨመረ ሄደ። ሰውየው ኪሱ እንደባበሰው ቆይ እስቲ አለኝ። ከፍሪቲ የተቀበልኩትን ትኬት ወሰደና አየው። የኮትና የሱሪ ኪሶቹንም ምንም ሳይቀር በረበራቸው። እያረሳሳ አይኑን ወደ ጓደኞቹ ይወረውራል በዘዴ። ምን ዝም ትላላችሁ? እርዱኝ እንጂ ከጉድ አውጡኝ በሚል ስሜት መሰለኝ። የጓደኞቹ ሀሳብ ከገጽታቸው ለማየት እድል አላገኘሁም። አይኔ ሙጭጭ ያለው በዚያው ቀጭን ሰውዬ ላይ ነበረ። ቆይ እስኪ ደገምና ኪሶቹን አራገፈ። ከወረቀቶች መሃል የፈጣን ሎተሪ ትኬት እንዳየው ከመቅጽበት የመቀማት ያህል ከእጁ መነተፍኩት። ተለውጦ ይሆናል ሲል ትኬቱን እየተመለከትኩት ወደ ቦታ የተመለስኩ። ፍሪቲ ተከትላኛለች። መጀመሪያ ያየሁት ነው። ፍሪቲ ይዘሽ ሂጂ እንዳትጥዪው አልኳት። እየፈነደቀች ከወጣቱ አይነ ስውር ጋር ስትወጣ ያን ቀጭን ሰው በምላሷ ታሾፍበት ነበር። አይነ ስውሩ ወጣት ወደ ኋላው ገልመጥ ገልመጥ ሲል አንዳች ነገር የከነከነው መሰለኝ። አራቱም ከኔ ጋር ተፋጠው ይኸው ግማሽ ሰዓት አሳልፈዋል።